በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በሕያው በእግዚአብሔር ሰላምታ በያላችሁበት እንደምን አላችሁ? አሜን። አምላካችን ልዑል እግዚአብሔር በሁላችንም አንደበት የተመሰገነ ይሁን። ይህ እንግዲህ ከዚህ በኋላ የምንማማረው በሰንበት ትምህርት ቤቶች ማደራጃ መምሪያ ለሰንበት ትምህርት ቤቶች በተዘጋጀው ስርዓተ ትምህርት መሰረት ለሰባተኛ ክፍል የተዘጋጀውን የትምህርተ ሃይማኖት ወይም ደግሞ የመሰረተ ሃይማኖት ትምህርት ነው። ዛሬ እንደ መጀመሪያ እንደ መግቢያ የተወሰኑ ነገሮችን ለማየት እንሞክራለን። ከዚያ ባለፈ ተከታታይ ስለሚሆን ትምህርቱ ደግሞ ለሚቀጥሉት ረጅም ጊዜያት ከኔ ጋርም ከሌሎች መምህራን ጋርም አብረን የምንቀጥል ይሆናል ማለት ነው። ስለዚህ በዛሬው በመጀመሪያው ምዕራፍ ወይም በመጀመሪያው መርሃ ግብሮች የሚዳሰሱት የዚህ የመሰረተ ሃይማኖት ትምህርት ርዕሶች ስናይ በቅድሚያ የሃይማኖት ትርጉም ምን ማለት እንደሆነ አንደኛ ከስርወ ቃሉ በመነሳት፣ ሁለተኛ ደግሞ ከስርወ ቃሉ ባሻገር በአውደ ሀሳቡ ምንነት ሃይማኖት ምን እንደሆነ ለማየት እንሞክራለን። በሁለተኝነት ደረጃ ሃይማኖት ባህሪያት አሉትና ለምሳሌ በእምነት የሚቀበሉት፣ በተስፋ የሚረዱት፣ በስራ የሚተረጎም፣ በፍቅር የሚተረጎም መሆኑን በጥቂቱ ለማየት እንሞክራለን። ከዚያ ባሻገር ሃይማኖት እግዚአብሔርን ደስ የሚያሰኙበት መሆኑን እናያለን ማለት ነው። የሃይማኖት መሰረቶች ምን ምን እንደሆኑ፣ ሰው ያለ ሃይማኖት መቼ መኖር ይችላል ወይ? ሃይማኖት የተሰጠው ከፍጡራን ለማን ለማን ነው? ሃይማኖት እንዴትስ ተጀመረ? ጀማሪው ሰው ነው? መላእክት ናቸው? ወይስ እግዚአብሔር ነው? ወይስ ደግሞ ሌላ አካል አለ? ከዚህም ባለፈ በመጨረሻ ክርስትና ምን ማለት ነው? ወይም የክርስትና ሃይማኖት ስንል እንዲሁም ደግሞ ኦርቶዶክስ ተዋሕዶ ስንል ምን ማለታችን ነው? ኦርቶዶክስ ተዋሕዶን ሃይማኖት ስንል ምን እያልን እንደሆነም የምንዳስስበት ይሆናል። የሃይማኖታችን ራስ ብሎ ቅዱስ ጳውሎስ የገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ምስጢርን እንዲገልጽልን መልካም ፈቃዱ ይሆንልን። በቅድሚያ እንግዲህ የምንጀምርበት ርዕስ አስቀድመን እንደገለጽነው የሃይማኖት ትርጉም ነው። ትርጉሙን በሁለት ከፍለን ነው የምናየው። የመጀመሪያ የቃሉ ትርጉም፣ ሃይማኖት የሚለው ቃል ስርወ ቃሉ ከየት መጣ፣ ዘሩ ከየት የመጣ ነው፣ ምን ማለት ነው የሚለውን እናያለን። ይህንን ለመነጋገር እንግዲህ መዝገበ ቃላትን ድጋፍ ማድረግ ያስፈልጋል። በዚህም መሰረት የኪዳነ ወልድ ክፍሌን መዝገበ ቃላት ስናይ ሃይማኖት የሚለውንና ከሃይማኖት ጋር የተያያዙ እንደ ሃይምነ፣ አሚን፣ እምነት የሚሉትን ቃላት እንዲህ ተረጉሟቸዋል። ሃይማኖት ማለት ይላሉ ማመን፣ መታመን፣ እምነት፣ ጽኑ ተስፋ፣ የአምልኮት ባህል፣ በልብ በረቂቅ ሀሳብ የሚሳል ማለት ነው ብለው ይተረጉሙታል። ከዚህ ጋር በተያያዘም ሃይምነ ማለት ምን ማለት እንደሆነ ሲናገሩ አመነ፣ ታመነ የሚል እንደሆነ ይገልጹታል። አሚን የሚለው ቃል ደግሞ ማመን፣ መቀበል፣ ተስፋ ማድረግ፣ አለመጠራጠር፣ መናዘዝ፣ እውነት መናገር፣ መመስከር ማለት ነው ሲሉ፣ እንዲሁ ደግሞ እምነት የሚለው ቃል ምን ማለት እንደሆነ ሲገልጹልን ሃይማኖት እንደማለት ወይም ደግሞ ሃይማኖት ስንል ማመን መታመን ያለብን ነው። ስለዚህ እምነት የሃይማኖት አንዱ ክፍል ነው። የምናምነው ነገር ማመን፣ አስተማመን ወይም ደግሞ እሙንነት፣ እሙን እንደማለት ነው ብለው ይገልጹልናል። ስለዚህ እምነት ከዚህ በመነሳት የሃይማኖት የመጀመሪያው ወይም አንዱ ክፍል መሆኑን እንጂ ሃይማኖት ማለት እምነት በሚለው ብቻ የሚጠቀለል እንዳልሆነ ግን ስርወ ቃላቱ እንዴት ተተንትነው እንዲህ የሚረዱ የሚያስረዱ መሆኑን መገንዘብ እንችላለን። በሌሎች ቋንቋዎችም ስናየው ይሄ ተመሳሳይ ነገር ያለው ነው። ለምሳሌ እምነት፣ ሃይማኖት፣ ሃይምና፣ አሚን እያልን እኛ እንደዘረዘርነው በእንግሊዝኛውም በአንድ ቃል ተጠቅልለው የሚቀመጡ አይደሉም። Trust፣ belief፣ faith እያሉ የሚገልጿቸው እነዚህ ልዩነቶች ናቸው። ነገር ግን እነዚያን ቃላቶች ከጊዜ አንጻር እንተዋቸውና የእኛውን መዝገበ ቃላቱ እንዲህ የሚል መሆኑን ካስረዳን ወደ አውደ ሀሳቡ ሃይማኖት ማለት ምን ማለት እንደሆነ እንዴት እንደሚገለጽ ለማየት እንሞክር። እንግዲህ ሃይማኖት ምንድን ነው ስንል ወይም ሃይማኖት የሆነውን ነገር ከመናገራችን በፊት ሃይማኖት ያልሆነውን ነገር በመግለጽ እንጀምር። አንድን ነገር ስናስረዳ በተለይ ስለዚያ ነገር እግዚአብሔር በገለጠልን ልክ የምንናገረው ከሆነ ያልሆነው ነገር ምንድን ነው የሚለውን ስንጠቁም ያ ነገር ምን እንደሆነ እየገለጽነው እንመጣለን። ለምሳሌ እግዚአብሔር ቸር ነው፣ ፍቅር ነው፣ ፈጣሪ ነው፣ ኤልሻዳይ ሁሉን ቻይ ነው እያልን ስንዘረዝር ስለ እግዚአብሔር፣ እግዚአብሔር ያልሆነውን ነገር መግለጻችን ደግሞ የእርሱን ምንነት ይበልጥ ያጎለዋል። ለምሳሌ እግዚአብሔር በባህሪው ክፋት የለበትም፣ እግዚአብሔር በባህሪው ሐሰት የለበትም ስንል እነዚህ ነገሮችም የሚገልጡት መሆኑን መገንዘብ ያስፈልጋል። ልክ እንደዚሁ ሃይማኖት ያልሆናቸውን ነገሮች መዘርዘር ስለ ሃይማኖት ምንነት ይገልጻልና እስኪ እነዚያን ነገሮች ለማንሳት እንሞክር። ለምሳሌ አንዳንዶች ሃይማኖትን ተቋም በሚለው ወይም denomination በሚለው ሊገድቡት ይሞክራሉ። ወይም ደግሞ የእንግሊዝኛውን ቃል እያመጡ religion ነው ሃይማኖት በሚለው ብቻ ሊገድቡት ይሞክራሉ። ከተቋም ጋር በተያያዘ ግን ሃይማኖት ስንል በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ ከዚህም የሰፋ ትርጓሜ ያለው ነው። ተቋም በእርግጥ ከሃይማኖት በኋላ የመጣ ነው። ሰዎች በተቋም ይተዳደራሉና በሃይማኖት ውስጥ ያሉትን ሰዎች ሰብአዊ ጸባይ ስላለባቸው፣ በምድር ላይ ሲኖሩ ምድራዊ ጠባይ ያላቸው በመሆኑ፣ ምድራዊ ተቋም እነሱን ለማስተዳደር አስፈላጊ በመሆኑም ቤተ ክህነት የሚባለው ተቋም ራሱ መጣ። ወይም ደግሞ የቅርብ ጊዜ ታሪክ ነው። በእኛ ቤተ ክርስቲያን እንኳን ስናየው ቤተ ክህነት የሚለው ቤተ ክህነቱ ከመኖሩ በፊት ሃይማኖት ግን ለብዙ ሺህ ዓመታት የነበረች መሆኗን መገንዘብ ያስፈልጋል ማለት ነው። ወይም ቤተ ክርስቲያን ከቤተ ክህነት በፊት የነበረች ነች። ከአስተዳደሩ በፊት ቤተ ክርስቲያን የምትወክለው ምስጢር፣ ሃይማኖት የሚወክለው ምስጢር ያለ መሆኑን መገንዘብ ያስፈልጋል። ስለዚህ በአጭር ቋንቋ ከተቋምነት በላይ ነች። ከ denomination ከሚባለው ነገር በላይ ነች። በቀጥታ እንደውም ሲተረጎም ሃይማኖት religion የሚለው ቃል በእንግሊዝኛውም አይገልጸውም። አንዳንዶች ሃይማኖትን አንሰብክም፣ ክርስቶስን ብቻ እንሰብካለን የሚሉ ኃይላት ወይም ደግሞ ስሁታን የተሳሳቱት በእውነት አንድ ማስረጃ ብለው የሚያቀርቡት ነገር እናንተ ሃይማኖት ሃይማኖት ትላላችሁ፣ በእንግሊዝኛው መጽሐፍ ቅዱስ ላይ ብታዩት ግን religion የሚል ነገር የለም ይላሉ። እኛ ሃይማኖት ስንል religion ማለታችን አይደለም። Religion ማ የዓለምን የእምነት ተቋማት ሁሉ religion ተብሎ ተጠርተው እናገኛቸዋለን። ወይም ደግሞ religion የሚለው የእምነት ድርጅቶችን የሚወክል ነው እንጂ ሃይማኖት ብለን በቤተ ክርስቲያናችን የምንገነዘበውን ያንን ግንዛቤ፣ ያንን ምስጢር የሚወክል አለመሆኑን መረዳት ያስፈልጋል። እንደውም religion ከሚለው የእንግሊዝኛ ቃል ይልቅ faith የሚለው በጣም የቀረበ ነው ሃይማኖት ለሚለው፣ እንደው በምላት ይገልጸዋል ባንል እንኳን ከዚያም የሰፋ ነው፣ ምስጢር ነው የሚለውን መገንዘብ ያስፈልጋል። እንደገና ሃይማኖት ሳይንስ አይደለም፣ ከሳይንስ ይለያል። ሳይንስ ምንድን ነው ስንል የሚዳሰስ፣ የሚጨበጥ፣ የሚታይ፣ የሚሰማ እንደዚህ አይነት ነገሮች ላይ የሚያዘወትር ነው። ሳይንስ የሚዳሰሱ ነገሮችን የሚመረምር ነው። በቅድሚያ ባህሪውን ስናይ ያለን ነገር የሚመረምር እንጂ ያለፈን ነገር በእርግጠኝነት የሚናገር፣ የሚመጣውንም ነገር እንዲህ ነው እንዲህ ይሆናል ብሎ በእርግጠኝነት መተንበይ የማይችል ነው። ለምሳሌ ይህ ዓለም ከየት መጣ የሚለውን ሳይንስ ያለፈውን ነገር ሲዘረዝርልን እንዲህ ሊሆን ይችላል ብሎ መላምቶችን ያቀርባል እንጂ በእርግጠኝነት እንዲህ ነው ብሎ መናገር አይችልም። የወደፊቱንም ሲገልጽ እንዲህ ሊሆን ይችላል ተብሎ በተለያየ መልኩ ይተነብያል። ለምሳሌ የሜትሮሎጂ ሳይንስ እንዲህ ሊሆን ይችላል ብሎ ተንብዮ፣ ነገር ግን ያ ትንቢት ሳይሆን ሲቀር እናያለን። ብዙ ጊዜ ልክ ላይሆን ይችላል ማለት ነው እንጂ በእርግጠኝነት ይሆናል ማለት አይደለም። ትንቢት አይደለም ሳይንስ በራሱ። የሕክምና ሳይንሱም ስለ አንድ ሰው ጤና እንዲህ ትሆናለህ ወይም ከዚህ ወር በኋላ ትሞታለህ ብሏቸው ብዙ የዳኑ አሉ። ብዙ ዘመን ትቆያለህ ብሏቸውም ደግሞ በተቃራኒው የሞቱ አሉ። ስለዚህ መላምቶችን ይናገራል። ሊሆን የሚችሉ ነገሮችን forecast ያደርጋል፣ ይገምታል እንጂ በእርግጠኝነት ነው አይልም። ሃይማኖት ግን ስላለፈውም ስለሚመጣውም በእርግጠኝነት ይነገራል። ይህቺ ዓለም እንዴት እንደመጣች በእርግጠኝነት መናገር የሚችል ሃይማኖት ብቻ ነው። ሌላ መናገር የሚችል የለም በእውነት። ከዚሁ ጋር ስናያይዘው እንደገና ሳይንስ በቤተ ሙከራ የተገደበ ነው፣ ወይም ያለን ነገር በመመርመር ላይ ብቻ የተገደበ ነው። ያለን ነገርም ደግሞ የሚዳሰሰውን ረቂቁን ነገር አያየውም። ለምሳሌ ስለ ነፍስ መናገር ሳይንስ አይችልም። ስለ ነፍስ መናገር ስለማይችል ነፍስ የለችም ብሎ ሊያነሳ ይችላል። ሰውን ደመነፍሳዊ ብሎ የሚያስበው በዚህ የተነሳ ነው።
ማይታይ ነገር የለም ብሎ ነው የሚያምነው ሳይንስ። ስለዚህ የማይታዩ ነገሮችን ለመመርመር ዝግጁ አይደለም በራሱ። ሃይማኖት ግን እንደው ያለን ነገር እግዚአብሔር የገለጣቸውን ነገሮች እንድንመረምር በመጽሐፍ ቅዱሳችን በኩል ቢያዘንም በአባቶች በኩል ቢያዝንም መመርመር እስከሚቻል ድረስ ወይም ደግሞ እስከተገደበልን መጠን ድረስ ተገቢ ቢሆንም ከዚያ ያለፈ ግን እኛ መመርመር ማንችለው ነገር እንዳለም ደግሞ የሚነገር ነው። ስለዚህ ሃይማኖት ሳይንስ አለመሆኑን መረዳት ያስፈልጋል። ምንም እንኳን ፍጹም የተለያዩ፣ ፍጹም የሚቃረኑ፣ የሚጣሉ ናቸው ባንላቸውም እነዚህን ሀሳቦች። ሌላኛው ሃይማኖት ፍልስፍና አይደለም። ፍልስፍና በአብዛኛው የታጠረው በምን ላይ ነው? ማስተዋልን በመፈለግ ላይ ነው። ሃይማኖት ደግሞ ከማስተዋልም በላይ ነው። እኛ ከምናስተውለውም በላይ ያለ ነገር ነው። ስለዚህ ፍልስፍና ራሱን በምን ይገድባል? Rationalism በሚባል ወይም human rationalism፣ ሰብአዊ አመክንዮአዊነት፣ ሰብአዊ ምክንያታዊነት፣ በዚያ ራሱን ይገድባል። ስለዚህ በምክንያታዊነት ነገሮችን የሚያብራራ ነው ፍልስፍና ስናየው፣ ወይም ተጠየቃዊ ሰንሰለት ያለው logicalism ያለው ተጠየቃዊነት በጣም የሚበረታበት ከሰው አመክንዮ ከሰው ምክንያት በላይ የሆነን ነገር መቀበል የማይችል፣ ሰው በምክንያት ሊዘረዝረው የሚችለውን ነገር የሚያስረዳ፣ በዚያ ላይ የሚፈላሰፍ፣ በዚያ ላይ የሚተነትን ስነ ዘዴያዊ የሆነ እንደ ሳይንስ። በእርግጥ እንደ ቶማስ ኩን ያሉ philosophical ሳይንቲስቶች ምን ይላሉ? ዘዴ አያስፈልግም ይላሉ። ስለዚህ ዘዴ አያስፈልጉም የሚሉት ራሱ አላስፈላጊ ወይም የዘዴን አላስፈላጊነት በሚሰብክ በሌላ ዘዴ ውስጥ ያሉ ናቸው። ስነ ዘዴያዊ ነው ማለት ነው። በሰው ሀሳብ የተከበበ መሆኑን እናያለን፣ ከሰው ሀሳብ በላይ እንዳልሆነ። እና ፍልስፍናን በዚህ ውስጥ ማን ነው ሃይማኖትን በዚህ አይነት ፍልስፍና በዚህ አይነት የአስተሳሰብ ማዕቀፍ ውስጥ መገደብ ግን አይቻልም። ከዚህም በላይ ነች ደግሞ ሃይማኖት። ሌላኛው እንደገና ባህልም አይደለም ሃይማኖት። ባህል ሊሆን ይችላል፣ ግን ደግሞ ባህል ሁሉ ሃይማኖት አይሆንም፣ ወይም ባህል ሁሉ ሃይማኖት አይደለም። ሰዎች ግን ሃይማኖትን ተቀብለውት መጽሐፍ ቅዱስን አዋልድ መጻሕፍትን ተቀብለው የአባቶችን አኗኗር ተቀብለው ባህላቸው ሊያደርጉት ይችላሉ። ባህል ሁሉ ግን ሃይማኖት ደግሞ መሆን አይችልም። ስለዚህ ከባህልም በላይ መሆኗን ሃይማኖት አሁንም መረዳት መገንዘብ ያስፈልጋል ማለት ነው። ባህል አንደኛ የሚጨበጥም የማይጨበጥም የሚዳሰስም የማይዳሰስም ይሆናል፣ ግን በህብረተሰቡ አኗኗር ውስጥ ብቻ የተገደበ ነው። ሃይማኖት ስንል ግን ከምድር እስከ ሰማይ የተዘረጋች በመሆኗ ገና የምንለም እንደ ባህል ለምደን አድርገናት የጨረስናት ሳትሆን ገና ወደፊት ደግሞ የምንደርስበት ብዙ ምስጢር ያለበት የማንደርስበትን ፈጽሞ ምስጢር ያለበት መሆኑን መረዳት ያስፈልጋል። ታዲያ ሃይማኖት ምንድን ነው ስንል ቅዱሳን አባቶቻችን በረከታቸው በእኛ ላይ ይደርና በተለያየ መልኩ ይዘረዝሩልናል ስለ ሃይማኖት ምንነት። በረከቱ በሁላችንም ላይ ይደርና ቅዱስ ዮሐንስ አፈወርቅ የምንለው የቤተ ክርስቲያናችን ታላቅ ሊቅ ሃይማኖትሰ መሰረት ይእቲ ወካላኒሃ ሕንፃ ወጽድቅ ውእቱ ይላል። ሃይማኖት የሁሉ ነገር መሰረት ነች። ሁሉ ነገር የሚነሳው ከሃይማኖት ላይ ነው። ከዚያ ምግባር ብንል፣ የምንሰራቸው የሃይማኖት ስራዎች ብንል፣ ጾሙ፣ ጸሎቱ፣ በጎ ማድረጉ፣ ምጽዋቱ፣ እኚህ ሁሉ ብንል እንደ ቤት፣ እንደ ግድግዳ፣ እንደ ጣሪያ ሆነው ከዛ የሚገነቡ ናቸው። መጀመሪያው ግን ሃይማኖት ነው፣ መጀመሪያው እምነት ነው ብሎ ይገልጸዋል። ቅዱስ ያሬድም ይህንን ሲያስረዳ ሃይማኖትን በወይን ሐረግ ይመስላታል። ስሮቿ በሰው ልብ ውስጥ፣ በሰው ዘር ውስጥ፣ በምድር ላይ እንዳለ፣ ቅርንጫፎቿ ደግሞ በሰማይ እንዳለ፣ በቅርንጫፎቹ ወይን ፍሬውን ያፈራልና የሃይማኖት ፍሬ ምድራዊ ብቻ ሳይሆን ሰማያዊም እንደሆነ ሲገልጽልን፣ ከዚያ ባለፈ ምድራዊ ብቻ ሳትሆን ሰማያዊም እንደሆነች ሃይማኖት በምድር ያለነው የእኛ ሕይወት የሚመለከታት፣ የእኛ ማህበረሰባዊ መስተጋብር የሚመለከታት፣ እንደገና ደግሞ እኛን እንደ መላእክት እንድንኖር የምንተጋባት ሰማያዊ ፍሬን እንድናገኝ የምታተጋን መሆኗንም ይገልጻል። ከዚህም ባለፈ ለቅዱሳን ምግባቸው እንደሆነች፣ ለእኛ የበረከት ፍሬን የምታፈራ እንደሆነች፣ እንደገና በሶስት የተገመደች ገመድ እንደሆነች ይገልጻታል። ለዚህ ነው ሃይማኖታችን አሚነ ሥላሴ ተብላም ትገለጻለች።
እግዚአብሔር አንድ ነው። ይህን አንድነቱን ማመን እንደገና ደግሞ በአካላት ሶስት መሆኑንም ደግሞ በደንብ መገንዘብ ይሄ መሰረት እንደሆነ። ስለዚህ ይህን ሀሳብ ጠቅለል ሲያደርገው ቅዱስ ያሬድ ሐረገ ወይን እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ ሐረገ ወይን እንተ በሥሉስ ትትገመድ ወታፈሪ ለነ አስካለ በረከት ሲሳዮሙ ለቅዱሳን ብሎ ገልጿታል ማለት ነው። የቀደመውን ሀሳብ ጠቅለል አድርጎ ሲገልጽልን በአጠቃላይ ሃይማኖት ማለት በአንድ እግዚአብሔር ማመን፣ ይሄ እግዚአብሔር ደግሞ ምድርን ሰማያትን ሁሉ የፈጠረ መሆኑን ማመን፣ እርሱ ከፈጠረው ጊዜና ቦታ ውጪ ያለ ወይም ደግሞ የፈጠረውን ጊዜና ቦታ በእጁ ላይ የያዘ መሆኑን ማመን፣ ከሁሉ የበላይ መሆኑን፣ ባህሪው የማይደረስበት መሆኑን፣ በባህሪው ስራን ሲሰራ ግን የምንረዳው የሚገለጥ ክሱት መሆኑን፣ ሰው በማጥፋቱ ሰውን ሊያድን በተለየ አካሉ ደግሞ ከቅድስት ሥላሴ አንዱ አካል ተለይቶ መጥቶ እኛን ማዳኑን ማመን፣ የሰው ልጅ ትንሣኤ እንዳለው ማመን፣ በቅዱሳን ረድኤት በረከት ማመን፣ ይህን እያልን ሁሉ ብንዘረዝረው ስለ ሃይማኖት የሚገልጽልን ነው። ግን የሃይማኖት ጠባይ ተዘርዝሮ የማይጨረስ መሆኑን ነው። እግዚአብሔርን እንዲህ ነው እንዲህ ነው እንዲህ ነው ብለን በአንድ ብያኔ ወይም definition ስር እንደማናስቀምጠው ሁሉ ልክ እንዲሁም መንፈሳዊ ነገሮችንም ሁሉ ማስቀመጥ ከባድ ነው። ሃይማኖት እኚህን ሁሉ የምናገኝባትን ሃይማኖትንም እንዲህ ናት ብሎ መዘርዘር አይቻልም። የተገለጠልንን እንገልጻለን፣ ያልተገለጠልንን ደግሞ በተስፋ የምንጠብቅባት ናት። ስለዚህች ሃይማኖት አስፈላጊነት ብዙ የመጽሐፍ ቅዱስ መረጃም ያለን መሆኑን በእውነት መገንዘብ ያስፈልጋል። አንዳንዶች እግዚአብሔርን ካለ ሃይማኖት ማግኘት የሚቻል ይመስል ይችን ሃይማኖት ሲያጣጥሏት እናያለን። እንደውም ሃይማኖት አያስፈልግም፣ በግልህ ከእግዚአብሔር ጋር እንዲሁ ተገናኝ ይላሉ። በግል የሚገናኝበትን መስመር ከእግዚአብሔር ጋር ለሰው የዘረጉ ይመስል ካለምንም ሃይማኖት ስለ ክርስቶስ እንሰብካለን ብለው የሚነሱ አሉ እና እነዚህን የመሳሰሉትን ስህተቶች የሚያርሙ አንዳንድ ጥቅሶችን እስኪ እናንሳ። ቅዱስ ጳውሎስ ጽድቅ የሚገኘው የእውነተኛ መንገድ ፍቅሩ፣ ስራ ሁሉ የሚገኘው በሃይማኖት መሆኑን ሲገልጽልን ያንን ሁሉ ተጋድሎ ከፈጸመ በኋላ ሁለተኛ ጢሞቴዎስ 4 ማነው ሁለተኛ ጢሞቴዎስ 4:7 ላይ እንዲህ አለ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ሲል ገለጸ። ስለዚህ እኛም ሩጫዬን ጨርሻለሁ ብለን የሃይማኖትን ሩጫ መጨረሳችንን ለመናገር ሃይማኖትን መጠበቅ ያስፈልግብናል። ሃይማኖትን ጠብቄያለሁ ብሏል እና ቅዱስ ጳውሎስን የመሰለ ታላቅ ሐዋርያ። ይሁዳ ቁጥር 20 ላይም ይሁዳ እንግዲህ በመልእክቱ አንድ ምዕራፍ ብቻ ያለው መሆኑን እናውቃለን። ስለዚህ በቁጥር ነው የሚነገረው። ቁጥር 20 ላይ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ብሎ በመንፈስ ቅዱስ እየጸለይን ግን በሃይማኖት እየተጋን መኖር እንደሚገባን ይገልጽልናል። እንዲሁ አንደኛ ጢሞቴዎስ 6:10 ላይ ቅዱስ ጳውሎስ ከሃይማኖት የሚያወጡ ነገሮችን ምን መሆናቸውን ሲገልጽልን ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ሲል ይገልጽልናል። ልክ እንደዚሁ ጢሞቴዎስ 4 ከ1 እስከ 2 ስናነበው መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትን በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው ብሎ ይገልጻል። እንዲሁ ይህ ታላቅ ሐዋርያ ለቲቶ በጻፈው መልእክቱ ላይ የሰው ልጅ ስለ ስጋው ጤና እንደሚያሳስበው ስለ ሃይማኖቱ ጤና መጨነቅ እንደሚገባው ሲገልጽልን ወይም በሃይማኖትም ጤናማ መሆን ወይም ለዚያ መጸለይ እንደሚያስፈልግ ሲገልጽ እንዲህ አለ። በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው አለ። ቲቶ 1:14 ላይ ሲገልጽልን በእውነት በሃይማኖት ጤናሞች እንድንሆን እግዚአብሔር አምላክ ይርዳል። ዕብራውያን 12 ከ1 እስከ 2 ላይም ስናነበው እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና እያለ ይገልጻል።
ገላትያ 1:23 ላይም ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር ብሎ ገልጿል። ቅዱስ ጳውሎስ እንግዲህ ክርስቶስን ያሳደደው የሐዋርያት ሥራ 8፣ የሐዋርያት ሥራ ምዕራፍ 9 ላይ ስናነበው ቅዱስ ጳውሎስ ክርስቶስን ማሳደዱን ክርስቶስ ራሱ በደማስቆ ላይ ተገልጦለት በታላቅ መገለጥ ሳውል ሳውል ስለምን ታሳድደኛለህ ብሎታል። ልብ በሉ፣ በዚህ ክፍል ላይ ተሳዳጅ ሆኖ የቀረበው ክርስቶስ ነው። እንደገና ደግሞ አሳዳጅ ሆኖ የቀረበው ቅዱስ ጳውሎስ ነው። ታዲያ በፊት ያሳድደው የነበረውን ክርስቶስን ከዚህ መገለጥ በኋላ መስበክ ጀመረ ቅዱስ ጳውሎስ። ታዲያ ክርስቶስን ማግኘት የሚቻለው በሃይማኖት መሆኑን ሲገልጥልን ታዲያ ገላትያ ላይ ያነበብነው ጥቅስ ላይ በፊት ያሳድድ የነበረውን ክርስቶስን አሁን ይሰብካል ብሎ አይደለም የገለጸው። በፊት ያሳድድ የነበረውን ሃይማኖት አሁን ደግሞ ይሰብካልን ብለው እንደተደነቁበት ይገልጻልና ክርስቶስን በሃይማኖት ውስጥ ብቻ ማግኘት የሚቻል መሆኑን የሚገልጽልን ነው። ለዚያ ነው ይህቺ ሃይማኖት ለረከሱት ሁሉ ሳይሆን ለቅዱሳን ፈጽማ አንድ ጊዜ የተሰጠች መሆኗን ወይም ስጦታ መሆኗን ተገልጾልናል። ይሁዳ ቁጥር 3 ላይ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ስለዚህ ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት ብሎ ሃይማኖት መሰጠቷን፣ የተሰጠች መሆኗን፣ መስራቿ እግዚአብሔር መሆኗን፣ ከሰማይ የተሰጠች መሆኗን ገለጸ። ከዚያ ጋር አያይዞ ደግሞ መጋደል እንደሚያስፈልግ ስለዚያች ሃይማኖትም ገለጸ። ለዚህ ነው ጌታችን የሉቃስ ወንጌል ምዕራፍ 12 ቁጥር 49 ላይ እሳተ አምጻእኩ ለብሔር ወምንተ እፈቅድ ዘእንበለ አንድዶታ፣ እሳትን ከሰማይ ልጥል መጣሁ፣ እሳቱ የተቀጣጠለ የነደደ ከሆነ ዘንድ ምን እፈልጋለሁ አለ። እሳት ብሎ የገለጸው ጌታችን ምን እንደሆነ አበው ሲገልጹልን ሃይማኖት ነው ይላሉ። ካለዚያ ከሰልን አንድዶ እንጨትን አቀጣጥሎ መጥቷል የሚል ጽሑፍን አናገኝም። እርሱ በእመቤታችን ማኅፀን የተወለደ እሳት ነውና ራሱ። ታዲያ ይህንን የሃይማኖት እሳት ለሐዋርያት ሰጠ። ሐዋርያት ከሰበኩት ዘንዳ ምን እፈልጋለሁ ማለቱ ነው። አንድ ሊቅም ሲናገር ይሄን ሃይማኖት መጠበቅ እንደሚያስፈልግ ብፁዕ ብእሲ ዘኢሖረ ኀበ ፍኖተ ካሕድ ወዘቆመ በእምነተ አብ ወወልድ ወበሃይማኖተ ሥላሴ፣ ብፁዕ ብእሲ ዘኢሖረ ኀበ ፍኖተ ካሕድ ብሎ ከገለጸ በኋላ በመንፈስ ቅዱስ ሃይማኖት በአብና በወልድ ሃይማኖት መቆም እንደሚያስፈልግ ገልጾ በክህደት መንገድ መሄድ እንደማያስፈልግ ከገለጸ በኋላ ወብፁዕ ካዕበ በእሳተ ፍቅራ ንዱድ ዘበልሳኑ ይገኒ ወብርኩ ይሰግድ ይላል። በአብ በወልድ በመንፈስ ቅዱስ ሃይማኖት ላይ አሚነ ሥላሴ ትባላለች ብለን ያላስቀድመን ላይ በእሷ ላይ መቆም ብፁዕ ያሰኛል፣ በክህደት መንገድ አለመሄድ ብፁዕ ያሰኛል ካለ በኋላ ዳግመኛም አለና ወብፁዕ ካዕበ ብሎ በእርሷ እሳትነት ፍቅር መንደድ ይገባል ብሎ ገለጸ። ስለዚህ ሃይማኖት እሳትነት ያላት ወይም ደግሞ ጌታችን እሳት ብሎ እሳትን ከሰማይ ልጥል መጣሁ እንዳለ እዚህ ጋርም ሊቁ ከላይ ሃይማኖት ብሎ ይገልጽና ከስር ደግሞ በእሳትነቷ ፍቅር መቀጣጠል ይገባል ብሎ ይገልጻል። ለዚያ ነው ዘበልሳኑ ይገኒ ወብርኩ ይሰግድ ብሎ ደግሞ በአንደበቱ የሚያመሰግን ብቻ ሳይሆን በጉልበቱ የሚሰግድለት፣ እምነት ብቻ ሳይሆን ስራም የሚያስፈልጋት መሆኑን ይገልጻል። እንግዲህ ሃይማኖት እንዲህ ልንንከባከባት የምታስፈልግ መሆኗን መረዳት ይገባል። ለዚያ ነው ሃይማኖታችንን እንድንጠብቅ ራሱ ሐዋርያው በመጽሐፍ ቅዱስ በዕብራውያን 4:14 ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ይሄ ክርስቶስ ኢየሱስ የሚገኝበትን ሃይማኖት ጸንቶ መጠበቅ ያስፈልጋል። ካለዚህ መጽደቅ፣ ካለዚህ መዳን፣ ካለዚህ በሕይወት መኖር በእውነት አይቻልምና በሃይማኖታችን ውስጥ ጸንተን እንድንኖር እግዚአብሔር አምላክ ይርዳን። ሃይማኖት ታዲያ ባህሪያት አሏት። እነዚያን ባህሪያት በቀጣይነት እስኪ ለማየት እንሞክር። ቅድም በመግቢያችን አስቀድመን እንደገለጽነው ሃይማኖት በእምነት የሚቀበሏት ናት፣ በተስፋ የሚረዷት ናት፣ በስራ ደግሞ የሚታመኑባት ናት እያልን ስንገልጽ ነበረ። ይህንን በደንብ መረዳት ያስፈልጋልና እስኪ የሚቀጥሉትን ደግሞ እናስታውስ። በቅድሚያ በአንደኝነት ደረጃ የምንገነዘበው ሃይማኖት በእምነት የሚቀበሉት መሆኑን ማወቅ ያስፈልጋል። አብርሃም በመጀመሪያ ስለ እግዚአብሔር ለመመርመር እንዲሁ እውቀቱን ማስተዋሉን ይዞ ፈለገ፣ ሻተ። ፍጥረቱን ሁሉ አየ። ይሄ ነው አምላክ፣ ይሄ ነው አምላክ እያለ ከአንዱ ወደ ሌላው ወደ ተሻለው ይሄድ ነበር እንጂ አምላክን ግን ሊያገኝ አልቻለም። አምላክን ማግኘት የቻለው ልክ ሲያምን ነው።
አምላከ ፀሐይ ተናበበኒ ብሎ ራሱን ሲሰብር ሲያምን የዚያን ጊዜ እግዚአብሔር ተገለጠለት፣ እግዚአብሔርን አወቀው። ስለዚህ ሃይማኖትን ተረዳት፣ በሃይማኖት ውስጥ መኖር ጀመረ። የዚያን ጊዜ ግን የሚደንቀው ከእውቀቱ በፊት አብርሃም እግዚአብሔርን በማመኑ ስለ እግዚአብሔር እንደተገለጠለት የምንረዳው የእግዚአብሔርን ስሙን አያውቀውም ነበረ። እንኳን እሱ ይቅርና ቀጣዩ ትውልድ ይስሐቅም ያዕቆብም እግዚአብሔር ስሙ እግዚአብሔር መሆኑን አያውቁም ነበረ። ይህንን ደግሞ እግዚአብሔር የገለጸው ለሙሴ ነው። ዘጸአት 6:3 ላይ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጡ፣ ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር ይላል። ስሙን እግዚአብሔር የሚለውን አያውቁትም ነበረ። ሳያውቁት ግን ያምኑ ነበረ እምነትን አስቀድመው። እና እምነት አስፈላጊ መሆኑን ወይም ደግሞ ሃይማኖት እንዲሁ የምንቀበለው እንጂ በቤተ ሙከራ አረጋግጠን እንደ ሳይንስ የምንቀበለው አለመሆኑን በቅድሚያ መገንዘብ ያስፈልጋል። ሌላኛው እዚህ ላይ መገንዘብ የሚገባን ነገር እንዲሁ ዮሐንስ 1:12 ላይ ከማወቅ በፊት እምነት በጣም አስፈላጊ መሆኑን ወይም በእምነት የምንቀበለው በቅድሚያ መሆኑን ከዚያ የሚገለጡልንን ነገር ነው በእውቀት የምንመረምረው። እውቀት አስፈላጊ ነው፣ አያስፈልግም አይደለም። ስለሚያስፈልግም ሕዝቤ እውቀት ከማጣት የተነሳ ጠፍቷል ተብሎ ተጽፏል ሆሴዕ 4:6 ላይ። ማቴዎስ 22:29 ላይ ደግሞ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ተብሏል። ግን ከማመን መቅደም የለበትም እውቀት። ስለዚህ ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣኑን ሰጣቸው ይላል። በእምነት ለተቀበሉት ነው የሰጣቸው እንጂ ለመረመሩት በራሳቸው ማስተዋል ለተመሩት አልሰጡም። በእግዚአብሔር ማስተዋል ለተደገፉት ግን እንዲህ ገለጠላቸው ማለት ነው። ኤፌሶን 4 ከ12 እስከ 13 ስናነበው ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ እያለ ይገልጻል። ቅድሚያ ላይ እንግዲህ የገለጸው ቁጥር 12 ላይ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ብሎ ነው። በማወቅና በማመን ብሎ እውቀትን አላስቀደምም። በማመንና በማወቅ ነው ያለው። መጀመሪያ ማመን ነው። ከዚያ በኋላ ግን እውቀት አያስፈልግም ማለት አይደለም። እውቀትም ቀጥሎ የሚመጣ መሆኑን የሚያስገነዝብ ነው። እንዲሁ ዮሐንስ 6:69 ላይ እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ ቅዱስ ጴጥሮስ የክርስቶስን ማንነት መስክሮለት ነበረ። አምነናል አውቀናልም ነው ያለው። ካመኑ በኋላ አወቁ እንጂ እንወቅ ብለው ሽተው መርምረው ከዚያ በኋላ ያመኑ አይደሉም። በእውነት ለዚህ ነው ሳያዩ የሚያምኑ ብፁዓን ናቸው ተብሎም የተጻፈው። ከማየት በፊት ማየት እውቀትን ያስገኛል። ከማየት በፊት ማመን ግን እምነትን ማስቀደም ነውና እንደዚያ ተብሎ ተጻፈልን። ለዚያም ነው ማቴዎስ 7 ከ21 ጀምሮ ስናየው ስናነበው በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ብሎ በእምነት ማድረግ የሚያጸድቅ መሆኑን ይገልጽልናል። ታዲያ እንዲሁ ዝም ብለን የምንቀበለው እንጂ ከስሜትና ከእውቀት በላይ ስለሆነ በስሜትና በእውቀት የምንመረምረው አይደለም። ሃይማኖት እንዲሁ የምንቀበለው በዚሁ በገለጽነው ውስጥ እንዳስቀመጥነው አንደኛ ከስሜት ሕዋሳት በላይ ስለሆነ ነው። የስሜት ሕዋሳት ወይም ማየት የምንለው ከማየትም በላይ ነው። ሃይማኖት መስማት ልንል እንችላለን፣ ከመስማትም በላይ ነው። መናገር ማለት እንችላለን፣ ከመናገርም በላይ ነው። መረዳት ማለት እንችላለን፣ በአእምሮ በስሜት ሕዋሳት ሰብስበን መረዳት ማወቅ ማለት እንችላለን። ከመረዳትና ከማወቅም በላይ ነው ሃይማኖት። በመረዳትና በማወቅ ልክ የተሰፋ የተገደበ አይደለም። እንደዚያማ ከሆነ የሰው ስራ ነው ማለት ነው። ሰው እንደው የተገለጠ ነው ማለት የተገለጠ ብቻ ነው፣ ያልተገለጠ የለም ማለት ነው። እና ይሄ ወደ ስህተት ስለሚመራን ሃይማኖት ከስሜትና ከእውቀት በላይ እንደሆነ በዚህም ምክንያት አምነን የምንቀበለውም ሆነ ከማመን በኋላ ግን የተገለጡልንን ነገሮች መመርመር እስከተገደበልን ድረስ የማንከለከል መሆኑን መገንዘብ ያስፈልጋል። ሁለተኛው ከማመን ቀጥሎ በተስፋ የሚረዷት ነች ሃይማኖት። ሃይማኖትሰ ጥይቅት ይእቲ ለዘይሴፋ ብሎ ዕብራውያን 11:1 ላይ ቅዱስ ጳውሎስ ገልጸዋታል። ሃይማኖት በተስፋ ለሚረዷት ወይም በተስፋ ለሚጠብቋት የተረዳች የታወቀች ነች፣ ጥይቅት ይእቲ ብሎ ገልጿታል። ሃይማኖት እንዲሁ አምነን ደግሞ የምንቀመጠው አይደለም። ተስፋ አለን፣ በተስፋ እንረዳለን። አንደኛ በምድር ስለሚገጥመን ነገር እግዚአብሔርን ተስፋ እናደርጋለን።
ለምሳሌ የበሽታ ወረርሽኝ በመጣ ጊዜ፣ አሁን በቅርቡ በዓለም ላይ አስጨናቂ ወሬ የሆነው እሱ ነው። በመጣ ጊዜ እኛ ግን እንደ ምድራውያን ምድራውያን ሐኪሞችን ብቻ ተስፋ አናደርግም። በእርግጥ እነርሱንም የላከው እግዚአብሔር ነው። ስለዚህ እግዚአብሔርን ተስፋ አድርገን እንኖራለን። መቅሰፍት በመጣ ጊዜ እግዚአብሔርን ተስፋ አድርገን እንኖራለን። እግዚአብሔርን ተስፋ የሚያደርግ፣ በእምነት የሚመላለስ፣ በሃይማኖት ውስጥ ያለ ሰው ብሞትም ብኖርም ለክርስቶስ ነው ብሎ እንደ ቅዱስ ጳውሎስ መናገር የሚቻለው ነው። በምድር ውስጥ በድህነት ውስጥ ብንመላለስ ሀብታችን ተስፋችን እግዚአብሔር ነው። መኖሪያ ብናጣ ተስፋችን እርሱ ነው። እናትና አባት ቢያስቀይሙን እንኳን በእውነት ተስፋችን እኛ እግዚአብሔር ነው። ስለዚህ ትምክህታችን ተስፋችን እግዚአብሔር መሆኑን ሃይማኖት ታስረዳናለች። ጥይቅት ይእቲ ለዘይሴፋ የተባለችው ተስፋ ለሚያደርጓት የተረዳች መሆኗን የሚገልጽ ነው። ይሄም ብቻ አይደለም። በትንሣኤ ወንሴፎ ትንሣኤ ሙታን እንደምንለው፣ በጸሎት ሃይማኖታችን ትንሣኤ ሙታንንም ተስፋ እናደርጋለን እንደምንል፣ እንደ ሌሎቹ ደግሞ እንዲሁ ምድራዊ ነገርን ተስፋ አድርገን እስክንሞት ብቻ ነው ብለን ሕይወትን ገድበን የምንኖር አይደለም። ከሞትንም በኋላ ትንሣኤ ሙታንን ተስፋ እናደርጋለን። ተስፋችን መንግሥተ ሰማያት እንደሆነች በመጽሐፍ ቅዱስ በብዙ ቦታ ላይ ተጽፎ እናገኛለን። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል ቅዱስ ዳዊት በመዝሙሩ። ተስፋችን እግዚአብሔር ነው። በእውነት ሰማያውያን ተስፋችን ናቸው። ሰማያዊ ሕይወት ተስፋችን ነው። ሰማያዊ ሀብት ተስፋችን ነው። የሚከፈለን ክፍያ ሰማያዊ ነው። ስለዚህ ያንን ተስፋ አድርገን ሳንዝል ዕለት ዕለት የምንበረታበት ነው። ሰው በሃይማኖቱ በአገልግሎቱ የሚዝለው እግዚአብሔርን ተስፋ ማድረግ ሲያቆም ነው። ለዚያ ነው ተስፋ ዶግማ ነው ይላሉ አባቶች። የሚሻር የሚለወጥ አይደለም። ተስፋ ያጣ ክርስቲያን ከዚያ በኋላ ክርስቲያንነቱ አብቅቷል። አንድ ሰው ተስፋ ቆርጦ ራሱን ሲያጠፋ በቤተ ክርስቲያን ፍታት አይደረግለትም። ፍታት የማይደረገው በቤተ ክርስቲያን ለማያምኑ ሰዎች ነው። ተስፋ ቆርጦ ራሱን ያጠፋ ሰው ፍታት የማይደረግለት ከማያምኑት ስለሚገለጽ ነው፣ ስለሚወገን ነው በእውነት። እና አምኖ ተስፋ አድርጎ መኖር አስፈላጊ መሆኑን በእነዚህ የምንረዳው ነው ማለት ነው። ይሄ እንግዲህ የመጀመሪያው የመሰረተ ሃይማኖት ትምህርታችን ክፍል መሆኑን መረዳት ያስፈልጋል። እንግዲህ የቀደሙትን ለመዘርዘር ለመጨረስ ያህል፣ የመጀመሪያውን ክፍል ለማገባደድ ያህል እስኪ ቀደም ሲል ያነሳናቸውን ሀሳቦች እንዲሁ ከልሰን እናበቃለን። የመጀመሪያውን ክፍል አንደኛ እንግዲህ ዛሬ የሃይማኖትን ትርጉም ነው ያየነው። ሃይማኖት በቃሉ ምን ማለት እንደሆነ፣ ስነ ቃሉን ከየት እንደመጣ፣ ሃይምነ አመነ የምንለው እንዴት እንደሆነ ለመዘርዘር ሞክረናል። ከዚያ ባለፈ ሃይማኖት ከባህል የተለየ ከባህልም በላይ፣ ከሳይንስ የተለየ ከሳይንስም በላይ፣ ከፍልስፍና የተለየ ከፍልስፍናም በላይ፣ ቅዱስ ዮሐንስ አፈወርቅም እንደተነገረው ለሁሉ ነገራችን መሰረት፣ ለሕይወታችን ከምድር እስከ ሰማይ ደግሞ የተዘረጋ የወይን ሐረግ እንደሆነ ለመግለጽ ሞክረናል። እንደገና በመጽሐፍ ቅዱስ ሃይማኖታችንን መጠበቅ እንደሚያስፈልግ እነ ቅዱስ ጳውሎስ የተናገሩትን በስፋት እንዲሁ ለማየት ሞክረናል። ከዚያ ባለፈ ባህሪያቱን ስናይ ሃይማኖትን አንደኛ ሃይማኖት በእምነት የሚቀበሉት መሆኑን፣ ሁለተኛ ደግሞ በተስፋ የሚረዱት መሆኑን ይህን መገንዘብ እንደሚያስፈልግ አይተናል። ይህንን እያሰላሰልን እንግዲህ ወደ ሁለተኛው ክፍል ደግሞ በቀጣይ እናልፋለን። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር የተመሰገነ ይሁን።